ቀሌቱን ታጥቆ የላላው ክንዱ ጧት ማታ ናውዞ ወዝውዞት ውዱ።
لا إكراه في الدين، قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? እኔ ደህና ነኝ፣ الحمد لله رب العالمين، لك الحمد ولك الشكر። ደህና ናችሁ ወይ? ዛሬም እንደተለመደው ጠፋ ብያለሁ በዚህ ቻናል ትምህርት ማስተላለፍ ማለት ነው። ኢንሻአላህ ቢኢዝኒላህ ዛሬ ጀምረናል። ይህን ቪዲዮ ሁላችሁም በቻላችሁ አቅም share share አድርጉልኝ ባካችሁ፣ ባካችሁ ይድረስ እስላማዊ ነሺዳ እያሉ ለሚያጭበረብሩ ይድረስ፣ በዲን ላይ ለሚሸቅሉ ይድረስ፣ በውዱ ነቢያችን ሰለላሁ ዐለይሂ ወሰለም ላይ በእነሱ ስም ለሚጨፍሩ ማለት ነው። ኢንሻአላህ ቢዝኒላህ ዛሬ በጣም ወሳኝ ወሳኝ የሆነ ቪዲዮዎች አሉ። እነዛን ቪዲዮዎች እያየን ለነዛ መልስ እንሰጣል። ወደ መጀመሪያ ቪዲዮ እንሂድ። ወደ ቪዲዮ።
ቀሌቱን ታጥቆ የላላው ክንዱ ጧት ማታ ናውዞ ወዝውዞት ውዱ መሰክሰክ ሆናል የአፍቃሪ ገዱ፣ መንሰክሰክ ሆናል የአፍቃሪ ገዱ። ይብሰከሰካል ሁቡ አንጀቱን እያላወሰው እምባው ባሮኖ አገሩ ጠይባ አላደረሰው።
على المعصوم صل يا ذا الطول والإنعام حتى باقي القول. على المعصوم صل يا ذا الطول.
اللهم المستعان። ተመልከቱ እንግዲህ ይሄ ቪዲዮ እንግዲህ እስላማዊ ነሽዲያ ብለው እንግዲህ የሚለቁ ናቸው እንግዲህ ማለት ነው። የበፊት እየተባሉ በበፊት ያሉት እንኳን በጣም ይሻሉ ነበር፣ ልንገራችሁ 100% ማለት ነው። የበፊቶቹ ይሻሉ ነበር። ነሽዳ እስላማዊ የማይወክለው ነገር ቢሆንም እንዲህ እነዛ ይሻል ነበር ብለን እናያዘው። አሁን ጭራሽ መጤ እያመጡ እንግዲህ ተመልከቱ። አሁን ይሄ ሙዚቃ ነው የምትሉ اللهم المستعان ብቻ እንደው ተመልከቱ። አንድ ሰው ነቢያችን ሰለላሁ ዐለይሂ ወሰለም እንወዳለን ብለው በአንደበታቸው ደግሞ ይናገራሉ። ይህም ሙዚቃ ነገር እየሰሩ ማለት ነው። እንደው ጥቅሉን እኮ ሙዚቃ ነው የምንሰራው ብትሉ እኮ የውዱ ነቢያችን ሰለላሁ ዐለይሂ ወሰለም ስም ባትጠሩ እኮ ማንም የሚናገራችሁ የለም። ምክንያቱም አንደኛ ነገር ዘፋኞች ተብላችሁ ትጠራላችሁ። ቴዲ አፍሮ ወይም ሌላ ዘፋኞች ስም ይለጠፍላችሁ ነበር ማለት ነው። ግን እናንተ በዲን ላይ ጨዋታ፣ በዲን ላይ መነገጃ እያረጋችሁ ነው ያላችሁ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? من عمل عملا ليس عليه أمرنا فهو رد ነው ያሉት። የእኛ ስራ የእኛ ትእዛዝ የሌለበት ነገር ስራ ውድቅ ነው ያሉት። የሰራ ሰው ስራ ውድቅ ነው የተባለው። ስለዚህ እናንተ የምትሰሩት ነቢያችን ሰለላሁ ዐለይሂ ወሰለም እንወዳለን አላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም የሚወድ ሰው እኮ የሰሩትን ስራ ይሰራል፣ ያልሰሩትን ደግሞ አይሰራም ማለት ነው። እንዲያው ለእናንተ አሁን ላልቅስ።
خير الأنام العربي، أهلا وسهلا بالنبي خير الأنام العربي.
أرحب نبي، أرحب نبي،
أرحب نبي، أرحب نبي،
مرحبا نبي، مرحبا نبي،
مرحبا نبي، مرحبا نبي، صلى الله على محمد صلى الله.
اللهم المستعان። እኔንም እናንተንም ሁላችንም ከዝንባሌ ይጠብቀን። አላሁ ሱብሓነሁ ወተዓላ በጥሩ ነገር ላይ ሁላችንም እንትን ይበለን። ተመልከቱ፣ መርሃባ እያሉ ነው እንግዲህ ማንን? ውዱ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም እኮ ሙተዋል። እልቅስ ነቢያችን ሰለላሁ ዐለይሂ ወሰለም የሰሩትን ስራ በመስራት የነቢዩ ወዳጅ መሆን ይቻላል። ያልሰሩትን ስራ እየሰሩ መርሓባ ነቢይ የተባለ እንትን አይልም። እስቲ እናንተንም እኔንም ከእንዲህ አይነት ነገር ከእንዲህ አይነት ብዙ ጥመቶች የሚያስወጣ እስቲ አንዲት ትንሽ አንቀጽ ለራሱ እንትን ልበላችሁ ተርጉምላችሁ።
فإذا جاءت الطامة الكبرى ታላቂቱ መዓት በመጣች ጊዜ يوم يتذكر الإنسان ما سعى ሰው ሁሉ የሰራውን በሚያስታውስ ቀን وبرزت الجحيم لمن يرى ጀሃነምም ለሚያዩ ሰው በተገለበጠች ጊዜ فأما من طغى የካደ ሰውማ وآثر الحياة الدنيا ቅርቢቱ ዓለም ሕይወት የመረጠ فإن الجحيم هي المأوى ጀሃነም ለእርሱ በእርግጥም መኖሪያው ናት። وأما من خاف مقام ربه ونهى النفس عن الهوى በጌታው ፊት መቆምን የፈራ ሰው ነፍሱን ከዝንባሌ የከለከለ فإن الجنة هي المأوى ጀነት የእርሱ በእርግጥ መኖሪያ ናት። ሱረቱ ናዚያት ከቁጥር 34 አንስቶ እስከ 41 ድረስ ያለው ራሳችን የምንፈትሽበት ነው። እስቲ እኛ ጥሩ ስራ ሰሪዎች ነን ወይላ ከመጥፎ ስራ ሰሪዎች ነን ብለን ራሳችን የምንገመግምበት ነው ማለት ነው። አላሁ ሱብሓነሁ ወተዓላ ሁላችንም በጥሩ ነገር ላይ ሁላችንም ይምራንና ማለት ነው። እስቲ ወደ ቀጣይ ቪዲዮ ደግሞ እንሂድና መቼም የነሱ ጉዳይ አበቃ። ወደ ቀጣይ ቪዲዮ ተመልክተን እንመለሳለን።
መውሊድ ጠጥተን ያደግን ልጆች ነን አይደል? እስኪ ማን ነው በልጅነቱ መውሊድን ያልጠጣ ማለት የለም አይደል? ከልጅነታችን ጉትጎቷችንም እድገታችንም ነሽአችንም መውሊድ ነው። ቅድም ወንድሜ አንስቶታል። መውሊድ የኸይር ማሰራጫ መድረክ ነው። የዒልም ማሰራጫ መድረክ ነው። ልጆችን በነቢዩ ሰለላሁ ዐለይሂ ወሰለም መሐባ የምናንጽበት ትልቅ
ሱብሃንአላህ እንደሰማችሁት በመሀል ላይ የማስገባው ማለሽ ይቅርታ፣ በጣም ስለሚያስለቅስና በጣም ንግግራቸው በአንዳንድ በኩል ደግሞ ያስቃል። አይ አህባሽ፣ አይ አህባሽ፣ እንዲሁ በጣም ግርም የምትሉ እኮ ነው አሰራራችሁ፣ ለነገራችሁ ደግሞ መውሊድ ማለት ያልቀመሰ እንትን ያላላለ ልጆቻችንን በመውሊድ ኮትኩተን አለ። ሱብሃንአላህ ተመልከቱ እንግዲህ ሞላ ብሎ ነው ደግሞ የሚናገረው እኮ ሞላ ብሎ። አይ አህባሽ፣ አይ አህባሽ፣ أعظم الخسارة خسارة الدين ነው። እንዲሁም ታላቁ ክስረት ማለት የዲን ክስረት ማለት ነው። ተመልከቱ እንግዲህ አላህ ሱብሓነሁ ወተዓላም ለዚህ ነው እንዲህ ያለው قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ከሳራዎች ማለት እነዚያ በትንሣኤ ቀን ነፍሶቻቸውንና ቤተሰቦቻቸውን ያከሰሩ ናቸው አለ። ألا ذلك هو الخسران المبين ንቁ፣ ይህ እርሱ ግልጽ ከሳራ ነው በላቸው ነው ያለው። እንግዲህ ሱረቱ ዙመር ከቁጥር 15 አንስቶ ማለት ተመልከቱ። እንዲያው ሁላቸውም ማለት የዲን ክስረት ማለት እንግዲህ ይሄ ነው። እንግዲህ እርሱ ለራሱ ሳይስተካከል ሰዎችን የሚበክል ሰዎችን የሚያበላሽ አላሁ ሱብሓነሁ ወተዓላ ከእንዲህ አይነት ጥመት ሁላችንም ይጠብቀንና ማለት ነው። አላሁ ሱብሓነሁ ወተዓላ ሁላችንም በኸይር ነገር ላይ በተውሂድ التوحيد إفراد الله بالعبادة ነው። አላሁ ሱብሓነሁ ወተዓላ ነጥሎ ማምለክ አለብን። አላሁ ሱብሓነሁ ወተዓላን ነጥለን ማምለክ አለብን ማለት ነው። እንዴት አዘኑ ነቢያችን ሰለላሁ ዐለይሂ ወሰለም የሰሩትን እንሰራለን፣ ያልሰሩትን ደግሞ አንሰራም ማለት ነው።
بسم الله الرحمن الرحيم، الصلوات والسلام على نبينا وحبيبنا محمد، أما بعد، يا أيها الذين آمنوا اتقوا ربكم الذي خلقكم من نفس واحدة وخلق رجالا كثيرا ونساء. يا أيها الذين آمنوا لا تسبوا خلق الله، لا تسبوا خلق الله، اتركهم، الله يحسبهم. አላህ ስብሓነሁ ወተዓላ ለነዛ ዘላፊዎች ወየውላቸው፣ ለነዛ ምላሰኞች ወየውላቸው ብሏል። እነዛ ምላሰኞች፣ እነዛ ሰውን ዘላፊዎች የውመል ቂያማ ምላሳቸው ዳር ወጥቶ ሰዎች እየረጋገጡት ያልፋል ብሏል። ተጠንቀቁ እናንተ ምላሰኞች።
ተመልከቱ። ይሄ ደግሞ አንደኛው የቲክቶክ እንግዲህ ተመልከቱ፣ አንደኛ ውሸታም ብለን ብንይዘው ይሰየማል ማለት ነው። ደግሞ ብሎ ብሎ በአላህ ቃል ደግሞ መዋሸት ጀመረ ማለት ነው። ቁርአንና ሐዲስን ደግሞ ማበላሻሸት ጀመረ ማለት ነው። አይሻ ረዲየላሁ አንሃ እንዲህ ትላለች፣ ከፍጡራን ረሱል ሰለላሁ ዐለይሂ ወሰለም ዘንድ እንደ ውሸት የተጠላ አልነበረም ብላናለች ረዲየላሁ አንሁ። ደግሞ አልኢማሙ ኢብኑ ሐዘም ረዲየላሁ አንሁ እንዲህ ይላሉ፣ ውሸት የመጥፎዎች ነገሮች ሁሉ መሰረት ነው ብለዋል። እስቲ ወይ ነው ይሄንን ብልሽት አድርገህ እንዲህ ስፈልግ ሱረቱ ኒሳ ስፈልግ ሌላ ቦታ ገብተህ ነው ብልሽት አድርገህ አምጥተህ እንደገና በኋላ ትርጉሙ ይሄ ይላል፣ አላሁ ሱብሓነሁ ወተዓላ እንዲህ ይላል። እንዲው አዋቂ ከሆንክ አንተ አሁን እኮ በህርሜ በጣም ትልቅ ሰው ነህ። እንዲው ካወቅከው ማለት በጣም በጣም ትልቅ ሰው ነህ። አንድ ሰው እንዲው እድሜውን እንዲው ቢያስጠነትን ያሳለፈውን ያለበትን ቦታ ቢያስጠነትን ጥርት አድርጎ አላሁ ሱብሓነሁ ወተዓላን በተገዛ ነበር ማለት ነው። ጭራሽ ውሸት በአላህ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ውሸት ተዋሻለህ። አላህን ፍራ። ኢተቂላህ ኢተቂላህ ያ አዩሃ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲዳ ያለው አላሁ ሱብሓነሁ ወተዓላ። እናንተ ያመናችሁ የአላህን ፍሩ፣ ወቁሉ ቀውለን ሰዲዳ ትክክለኛውን ንግግር ተናገሩ ነው ያለው። አንተ እሷን ለመመለስ ከፈለክ በትክክል ንግግር መናገር ነው። አይ እሷን በውሸት ትሸፍናለህ ማለት ውሸት ምንጊዜም ውሸት ነው፣ ሐቅ ነው ምንጊዜም ሐቅ ሆኖ ከፍ የሚያደርግህ ማለት ነው። ስለዚህ በውሸት ነገር famous ሆናለሁ ዝነኛ፣ ጭራሽ በዲን ላይ እንዲያተዋሽ፣ በዲን ላይ እንዲያተዋሽ። አድርሱልኝ ለዚህ ልጅ like share share አድርጉት ባካችሁ፣ ይድረስ መልእክቴ ለዚህ ልጅ ሰይድ ወረባቦ ለሚባለው ቲክቶክ ሰሪ ብዙ ሴት ጋር ምናምን እንዴት ሰሪ ባልቆ አላሁ ሱብሓነሁ ወተዓላ ያልፈቀደውን ነገር የሚሰራ ነው ማለት ነው። እስቲ እንዲሁ አንድ ቀን የውመል ቂያማ ሁላችንም እንትን ስንሰበሰብ በዛች ብቻህን በምቆምበት ቤተሰብ ምን በማይደግፍ ሰዓት የዛን ሰዓት መን ረቡክ እዛች ቀብር እዛች ጠባብ ቦታ መን ረቡክ ወማ ዲኑክ ወመን ነብዩክ እየተባልክ በተጠየክበት ሰዓት የዛችን ሰዓት ያችን ማስታወስ አለብህ። ሴት ከወንድ ተቀላቅለህ አንተ እስቲ لا تقربوا الزنا إنه كان فاحشة وساء سبيلا የሚለውን አንተ መገናኘት ብቻ አድርገው ተርጉመው ከሆነ ይሄ የተሳሳተ ነው ማለት ነው። አጅነብይ ሴት ጋር አንተ ተደባልቀህ እቅፍ ከፍ ብለህ ቪዲዮ መስራት ምንድን ነው ይሄ? ለዱንያ ዱንያ وما الحياة الدنيا إلا متاع الغرور ናት። ይቺ ዱንያ ማለት እኮ አታላይና መሸወጃ ናት፣ መጫወቻ ናት። በቃ እንደዚህ አወቃት እስቲ አውቀህ ተረዳ። ስለዚህ እባካችሁ በቻላችሁ አቅም እንደዚህ አይነት ቲክቶኮች እነዚህ አይነት ዩቱበሮችን subscribe እያነሳችሁ እነሱንም እየመከራችሁ ወደ ጥሩ ነገር ብታመጡ ጥሩ ነገር ነው ማለት ነው። እሺ ወደ ቀጣይ ቪዲዮ።
ሰላም ወራህመቱላህ ወንድሞችና እህቶች፣ አንድ ትልቅ ዓሊም ለማስተዋወቅ ፈልጌ ነው። ለምን የነቢያችን አህለል ቤት የነቢያችን ቤተሰቦችን ማክበርና ማድነቅ ያው ግዴታችን ስለሆነ ትልቅ ዓሊም ዓለም አቀፍ እውቀት ያላቸውን ለማስተዋወቅ ፈልጌ ነው። ሼክ ጀሚል ይባላሉ። አልሁሰይንይ ዘራቸው ሁሰይን የሆነ የነቢያችን የፋጢመቱ ዘህራኡ ልጅ ሁሴን እና ሐሰን አሉ። የሁሴን ዘር የሆኑትን እርስዎን ለማስተዋወቅ ፈልጌ ነው። እነዚህ የሚታዋቸው ማለት ነው። እሱ
አይ አይ አህባሽ፣ አይ አህባሽ። ይኸው ደግሞ ከላይ ስሙ የነብዩ ዘር እየተባለው ሼህ ጀሚል እያለ እንግዲህ የእነሱ እንግዲህ የአህባሾች መሪ አድርገው ያስቀመጡት እንግዲህ መንሃጁን ብልሽሽት አድርጎ ለራሱ ለዱንያ ጥቅም ብሎ የሚኖር ማለት ነው። አንድ እንትን አለ እንኳን ሼህ ተብሎ ሾ ብለን ነው እኛ የምንጠራው ማለት ነው። ስለዚህ ያንን ደግሞ የነብዩ ዘር ብለው ብለው ደግሞ የነብዩ ዘር የፋጡማ ዘር አልሁሴኒን ብለው አስቀመጡት። لا تكذب لا تكذب፣ አትዋሽ አትዋሽ፣ ንገርህ ውሸት ምንም ጠቅሞ አይጠቅምህም። እንኳን አንተን ሌላዎችን ለራሱ አልጠቀማቸውም ማለት ነው። ስለዚህ እባክህ እባክህ ሐቁን ተናገር። አሁን የማን ነው ማን ነው እስቲ ማን ያደረገው እስቲ? ኧረ ተው ተው፣ አትዋሹ ተው፣ ዱንያ ኃላፊ ናት ተው፣ የሚጠቅመውን አኼራን እንትን እንበል። አላሁ ስብሓነሁ ወተዓላ ሱረቱ ተውባ ቁጥር 19 ላይ ምንድን ነው ያለው? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ያለ ማን? አላሁ ስብሓነሁ ወተዓላ ተቁላህ ወኩኑ መዓ ሳዲቂን አላህን ፍሩ ከእውነተኞቹም ጋር ሁኑ ነው ያለው እንጂ እንዲው በውሸት አትጠራቀሙ። ተው ባካችሁ ተው። ለማንኛውም የዛሬው ቪዲዮ ከይህ በቃል በጣም የሚያሳዝንና በጣም እንትን የሚል ቪዲዮ ነበረ። አላሁ ስብሓነሁ ወተዓላ ሁላችንም በጥሩ ነገር ላይ ሁላችንም እንትን ይበለን። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን የሁላችንንም።
አላሁ ስብሓነሁ ወተዓላ የተቸገሩ የተጠበቡ በእስር ቤት የሚገኙትን ፈረጃውን ቅርብ አድርጎላቸው በሰላም ወደ ሀገራቸው እንዲገቡ ፈረጃውን ቅርብ ያድርግላቸው። ኢንሻአላህ ቪዲዮ ከይናበቃል። በአዲስ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።